إنا لله وإنا إليه راجعون። በጣም የሚያሳዝን ነገር ነው ይዤላችሁ ማለት ሁላችሁም share share አድርጉ ማለት ነው። ይህንን ቪዲዮ ለሁሉም እንዲደርስ ማለት ነው። ይሄ የሚታዩት አረመኔ በአሰቃቂ ሁኔታ ነው የገደላት ማለት ነው። በማህፀኗ ሁለት እጁን እየከተተ የሆድ ዕቃዋን እንዳለ አውጥቶ፣ أعوذ بالله من الشيطان الرجيم። ወላሂ ለማውራት በጣም ከባድ ነው። እኔ ማውራት አልችልም። እንደዚህ አይነት ቪዲዮም አልሰራም፣ ብዙ ጊዜ አይመቸኝም።
ሴት ልጅ የነቢ ሰለላሁ ዐለይሂ ወሰለም የረሱል አደራ ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ከታች በምስሉ ላይ የምትመለከቱት ሰው ትላንትና በሀላባ ዞን በቁሊቶ ከተማ ላይ ትላንትና ምሽት የሆነችን ልጅ ይዞ ጠፍቶ አግብቶ ከተማ የሆነ ሰው ቤት አምጥቷት ማታ በጫጉላ ማታ ትላንትና ማታ ቤት አስገብቷት በአሰቃቂ ሁኔታ እጅግ ዘግናኝ በተባለ ለመስማት በሚከብድ ሁኔታ ይገላታል። አጋጣሚ ቤት ላይ ግቢ ውስጥ ሌላ ሰው ነበረ። ያው ስትጮህ ስታለቅስ ጫጉላ ምሽት ነው ብሎ ብዙም ትኩረት አልሰጡትም፣ ቦታ አልሰጡትም። እሱ ግን በአሰቃቂ ሁኔታ ገድሏታል። የገደላትም በስለት ወቅቷት ወይም አርዷት ሳይሆን ማህፀኗ ላይ ሁለት እጁን ከቶ፣ ሁለት እጁን ማህፀኗ ውስጥ ከቶ ነው ሆድ ዕቃዋን ያወጣው። የዚህ አይነት ጭካኔ ፈጽሞ ነው የገደላት። ልጅቷ ገና የ10ኛ ክፍል ተማሪ ናት። ይሄ አረመኔ ጨካኝ ወላሂ መኖር አይገባው። ሰው እንዴት ነው በዚህ ልክ ይህን ያህል ጭካኔ? መግደል ከፈለገ እኮ ቀላል መንገዶች አሉ። እንዴት ነው አንተ ሴት ልጅን በማህፀኗ በኩል ሙሉ ሆድ ዕቃዋን ማውጣት፣ ልቧ ሳይቀር አንጀቷን በትኖ? በጣም ከባድ ነው። ይህን ነገር ዝም ልንለው አይገባም። ወላሂ እውነቴን ነው የምላችሁ፣ ዝም ልንለው አይገባም። ይህን ነገር እኛ ዝም ካልን ነገ በእኛው ቤት በእህቶቻችን ላይ የሚደገማል፣ ነገ በልጆቻችን ላይ ይደርስብናል። እዛ ሁላችንም ድምፅ እንሁን። እንደዚህ አይነት ድርጊቶችን ሁላችንም ልንቃወም ይገባል። እንደዚህ ቀደሞቹ ዝም ብለን ፍትህ ፍትህ ጠይቀን ብቻ ማቆም የለብንም። ጉዳዩን እስከ መጨረሻው ድረስ መከታተል አለብን። በጣም ከባድ ነው። እንዴት ነው ሴት ልጅን አይደለም እንዲህ ለመግደል ቀርቶ ለማየት የምታሳሳን ሴት ገና የ10ኛ ክፍል ተማሪ ናት። እጅግ ዘግናኝ ግድያ ነው። እጅግ በአሰቃቂ ሁኔታ ነው የገደላት። እሱም በዛ አይነት ሁኔታ መገደል አለበት ነው የምለው። ወላሂ እውነቴን ነው የምላችሁ። የሸሪያ ህግ አስፈላጊ ነው። ሸሪያ በነገራችን ላይ እስላም ዝም ብሎ አይደለም የገደለ ይገደል ያለው፣ ዝም ብሎ አይደለም። ይሄ ህግ።
إنا لله وإنا إليه راجعون። በጣም የሚያሳዝን ነገር ነው ይዤላችሁ ማለት ሁላችሁም share share አድርጉ ማለት ነው። ይህንን ቪዲዮ ለሁሉም እንዲደርስ ማለት ነው። السلام عليكم ورحمة الله وبركاته። ጀማ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛ። ወላሂ ለመናገር ራሱ የሚሰቀጥጥ ነገር ነው። ብቻ በጣም ከባድ ነው። ምን እንደሚላችሁ አላቅም። እንዴት ምን ብዬ እንደማወራ በምን እንደሚጀምር አላቅም። ሌላ ጋር እየሰማን እየሰማን ያለ ነገር ሁሉም በየቦታው አሁን እየተከሰተና እየተፈጠረ ነው አለ። إنا لله وإنا إليه راجعون። እና ትላንትና ወደ ሐሙስ ማለት ነው፣ ሐሙስ ኒካ ታስሮ አንድ ወንድማችን ይኸው በፎቶ የምትመለከቱት አገባ ማለት ነው። ትዳር ራሱ ያዘ። ሐሙስ አገባ፣ ጁምአ ገደላት። የሚገርመው ነገር የገደላት ወይ በጩቤ በቢላዋ ወይ ደግሞ ብቻ ያሳዝናል። በአሰቃቂ ሁኔታ ነው የገደላት ማለት ነው። ማዕከላዊ ኢትዮጵያ ሀላባ፣ በሀላባ ቁሊቶ ሀላባችን ላይ እዚህ እኛ ያለንበት ቦታ ሀላባ ላይ በየቦታ እየሰማን ያለ ነገር ነው። ሰው ሰውን እየገደለ ነው። ህፃንን እየገደለ ነው። ባል ሚስቱን እየገደለ ነው። ብቻ ጊዜው ከባድ ነው። ምን አይነት ጊዜ ነው ደረስነው? ቅያማ ደርሷል። ብቻ ዱዓ ማድረግ ነው። ምንም አንችልም። ወላሂ በጣም ነው ያዘንኩት እኔ። እያንዳንዱ አንዳንድ የሚፈጠር ነገር እዚህ ሚዲያ ላይ መጥቼ ማስመሰል፣ ቪዲዮ መስራት ብቻ ለቪዲዮ ብዬ የሆነ ወሬ አልችልበትም። ግን በጣም ነው የሚያዝነው፣ በጣም ነው የሚያሳዝነው። ጊዜው በጣም ከባድ ነው። እስቲ ሁላችሁም ዱአ አድርጉ። እና የሚያሳዝነው ነገር ወላሂ ሐሙስ ነው ያገባት፣ ከዛ ጁምአ ማታ ገደላት። ይኸው ትላንትና ቅዳሜ ተቀበረች። ሱብሃንአላህ፣ 10ኛ ክፍል ተማሪ ናት ገና እንደተባለው ማለት ነው። እና 10ኛ ክፍል ተማሪ ናት ልጅቷ፣ ገና ልጅ ናት። ይሄ የሚታዩት አረመኔ በአሰቃቂ ሁኔታ ነው የገደላት ማለት ነው። በማህፀኗ ሁለት እጁን እየከተተ የሆድ እቃዋን እንዳለ አውጥቶ፣ አዑዙ ቢላሂ ሚነ ሸይጣን ረጂም። ወላሂ ለማውራት በጣም ከባድ ነው። እኔ ማውራት አልችልም። እንደዚህ አይነት ቪዲዮም አልሰራም፣ ብዙ ጊዜ አይመቸኝም። ቅያማ ደርሷል። ወላሂ ሁላችሁም ዱዓ አድርጉ። እንዴት ብዬ ምን ብዬ እንደማወራ አላቅም። ወላሂ መግደል ቢፈልግ የራሱ ብዙ አይነት ምንም እንትን ሳያደርግ መግደል ይችል ነበር። ግን በአሰቃቂ ሁኔታ ሁለት እጁ በማህፀኗ እየከተተ የሆድ እቃዋን እንዳለ አውጥቶ በዚህ ሁኔታ በስቃይ ነው የገደላት ማለት ነው። ፍትህ ይገባል። ፍትህ ለማን ነው ሲጀመር? እዚህ ሀገራችን ምንም አይነት ፍትህ የለም። ብዙዎቻቸው እስር ቤት ናቸው። አሁን ሕፃንን የገደለ፣ ሚስቱን የገደለ እስር ቤት ነው የሚገቡት። ወላሂ የገደለ ይገደል ቢባል ይሄ ነገር ሁሉም ቦታ አይደርስም። ሁሉም በየቦታው አሁን በየሀገሩ ሕፃንን መግደል፣ ባል ሚስቱን መግደል፣ እንደዚህ እንደዚህ ብቻ የሴቶች እንትን እየበዛ ነው። ወላሂ እኔ በጣም ነው አሳዘነኝ። ጊዜው ምን ላይ ነው ብቻ ለራሴ አስባለሁ። ወላሂ ይሄ አረመኔ ተገቢው ቅጣት ማግኘት አለበት። በአደባባይ መገደል አለበት። የገደለ ቢገደል ይሄ ነገር አይበዛም ነበር። ይሄ ነገር አይስፋፋም ነበር። ግን የገደለ አልተገደለም፣ እየታሰረ ነው እስር ቤት 25 ዓመት፣ 20 ዓመት እንደዚህ የተፈረደ። ሌላው ምን አይቶ ይማርበት? ገና በጫጉላ ባገባ፣ ገና ጫጉላ ባገባ ሁለተኛው ቀን አስቡት። ምንም እንኳን ምንም ስህተት ይኑራት፣ ምንም የሚጣሉ ምንም ነገር ይኖር ብቻ በሰላም መፍታት ይችላል። መግደል ምን አመጣ? አረ ተው ወላሂ ተው፣ አላህን ፍሩ። አሁን ህዝቡ ምን ሆኖ ነው ግን በየቦታው ይሄ ነገር እየበዛ ነው። ፍትህ ይገባል። ፍትህ፣ ትክክለኛ ቅጣት ለተጎጂዎች፣ የተጎዱ ቤተሰቦች አላህ ማጽናናትን ይስጣቸው፣ አላህ ሰብር ይስጣቸው። በጣም ከባድ ነው ለሟቿ ቤተሰብ። ግን ይሄ የገደለ አረመኔ መገደል አለበት። የትም ይሁን የት ሰውን የገደለ ቢገደል ይሄ ነገር አይስፋፋም ነበር። አሁንማ በቃ እንደ ሰርግ የሆነ እንደ እንትን አርግቶ ይዞታል። ይኸው እዛ ሰማን፣ እዛ ሰማን፣ እዛም።